እኔ ሙስሊም ነኝ። የመጣሁት ከኮምቦልቻ ነው።
አንድ እህታችን የኤችአይቪ ታማሚ ነበርኩኝ።
እህታችን እንደዚህ እንኳን ቆሜ መሄድ አልችልም ነበረ። ዓይኔን በጣም ታመሜ ነበረ።
ልቤን ያመኝ ነበረ፣ ማህፀኔን ያመኝ ነበር፣ ጀርባዬን ያመኝ ነበረ።
እንዳለ ሰፋችው እሷ።
እኔ ሙስሊም ነኝ። የመጣሁት ከኮምቦልቻ ነው እና ስውሯ ማርያምን በህልሜ አይቼ ነው እዚህ ቦታዬ ላይ ነይና እሰጥሻለሁ ልጅ ብላኝ ነው። እኔ ልጅ የለኝም።
አመስግኑላት፣ ከፍ አደረጋችሁ። ድንግል ማርያም ቃሏ አይታጠፍም። ልጅ እሰጥሻለሁ ብላኝ ነው በራእይ ነው የመጣችው። ልጅ እሰጥሻለሁ፣ የሌላ እምነት ተከታይ ነች ብላኝ ነው የመጣሁት በራእይ። ድንግል ማርያም ልጅ እንድትሰጠኝ ጸሎት አድርጉልኝ። ከፍ አድርጋችሁ አመስግኑ እስቲ። ልጄ የምትኖረው በውጪ ነው። ነፍሰ ጡር ነበረች። በሰላም እንድትገላግላት ስውሯ ማርያምን ተማጸንኩኝ። በሰላም ገላገለቻት። አመስግኑልኝ። አንድ እህታችን የኤችአይቪ ታማሚ ነበርኩኝ፣ ሰውነቴም ይቆሳስላል። ስውሯ ማርያም መጣሁኝ፣ የቅቤ እምነቷን ተቀባሁኝ። ሄጄ ስመረመር HIV የሚባል የለብሽም አሉኝ። ነፃ ነሽ ተባልኩኝ። ከፍ አድርጋችሁ አመስግኑልኝ። ክብር ለድንግል ማርያም ይሁን። አመስግኑላት።
እኔ የመጣሁት ከእንግሊዝ ነው እና እኔ አላቃትም ስውሯ ማርያም። ሱባኤ ገብቼ እያለ አንድ ልጅ ነች የቅቤ እምነቱን አምጡልኝ በያቸው አለችኝ። ከዛ ቲክቶክ አሳየችኝና እመቤቴ ሰው እያየኝ ጸበል ያመጣልኛል። እንደምታውቂው እምነቱን አምጪልኝ ስላት በህልሜ በማንኪያ በላችኝ። አሁን ስመጣ በ16 እዚህ ሀገር ገባሁ። በ15 ሰጥቼ በ16 ጊዮርጊስ ሰማዕት ሄድኩኝ። ይሄን ቤተክርስቲያን አላውቀውም። ይሄን ስውሯ ማርያም እዚህ ጋ ያለ ፎቶና ይሄን አክሊል ያሳየችኝ ተሰውሮ እያለ ከዛ እየጠየኩ እዚህ መጣሁ። እጄን እግሬን ተሰራ ለክብሯ መቀመጫ 200 ፓውንድ።
እህታችን እንደዚህ እንኳን ቆሜ መሄድ አልችልም ነበረ። ወይ ሰው ደግፎኝ ወይ በዱላ በምርኩዝ ነበር የምንቀሳቀሰው። ለብዙ ዓመት ያታክል አንደበቴ ሁላ አይናገርም ነበረ። እጆችም መጻፍም ማማተብም አልችልም። ነገር ግን ወደ ስውሯ ማርያም ገዳም መጥቼ ኪዳን ገባሁና እግሬ መቆም ጀመረ። ሁለተኛ ደግሞ ሰው ጸበል ሲረጭ አቅሜ ስለማይችል ሜዳ ላይ የፈሰሰውን ጸበል ሰውነቴን አባበስኩት። ይሄው አንደበቴም ይናገራል፣ እጄም ተንቀሳቅሶልኛል። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ ብላለች። አመስግኑላት ድንግል ማርያምን።
3 ዓመት በፊት፣ ከ3 ዓመት ወደዚህ በጣም ብዙ ፈተናዎች ገጥመውኝ ነበረ። በተለይ ደግሞ ይህንን አንድ ዓመት በጣም እኔና እግዚአብሔር ብቻ ነን የምናውቀው እንዴት እንዳለፍኩትና አጋጣሚ ጎረቤቴ የስውሯን የቅቤ እምነቷን ሰጥታኝ እሱን ይዤ ለመንኳት። እመብርሃን አንቺ እውር አበራሽ የምትባይ፣ አንቺ ሽባ ተረተርሽ የምትባይ እናት ከሆንሽ እመቤቴ ከዚህ ጭንቅ አውጪኝ እባክሽን እመብርሃን፣ እኔ ልጅሽ አይደለሁም እንዴ? የእንጀራ ልጅሽ ነኝ እንዴ ብዬ አበክሬ ለመንኳት። እግዚአብሔር ይመስገን በማግስቱ የፈለግኩትን ነገር አደረገችልኝ። ከዛ ሁሉ ጭንቅ ወጣሁኝ። ክብር ምስጋና ለእሷ። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። ክብር ምስጋና ለእሷ ይሁን።
ዓይኔን በጣም ታመሜ ነበረ። ይሄ ቆቦ አካባቢ ቀኝ ግራ አይናቸውን ሕክምና ሄጄ ቴራዝ አብ ይፈልጋል፣ አንቀሳቅሹ በራስሽ ማየት ተስፋ የለሽም፣ ማየት እንኳን ብትቺ ወደ ላይ ይሄ ቆቡ በፕላስተር መያያዝ አለበት ተብዬ ሐኪሞች ነገሩኝ። ነገር ግን ስለ ስውሯ ማርያም ሰዎች ነገሩኝ። ድንግል ማርያም እምነቷ ከመጣልኝ በኋላ እናቴ የስውሯ ማርያም እኔ እኮ ዕቃ አይደለሁም፣ ያንቺ ነው ሁሉ ነገር ያንቺ ነው ባክሽ ብዬ እችን ቃል ብቻ ነው የለመንኳት። ድንግል ማርያም ሳትውል ሳታድር ዓይኔን ወደ ነበረበት መለሰችልኝ። ከፍ አድርጋችሁ አመስግኑልኝ ብላለች።
ልቤን ያመኝ ነበረ፣ ማህፀኔን ያመኝ ነበረ፣ ጀርባዬን ያመኝ ነበረ። ማልታመመው ህመም የለም። ስውሯ ማርያም መጣሁኝ፣ ጸበሏን ተጠመቅኩኝ። ጸበሏን ከተጠመቅኩበት ቀን ጀምሮ ህመም የሚባል የለብኝም። ጥቂት አሁን ጉልበቴን ብቻ ነው የሚያመኝ። ጨርሳ እንድትምረኝ ከፍ አድርጋችሁ አመስግኑልኝ። እንዲሁም ልጆቼ አለርጂ ሆኖባቸው ይታመሙ ነበረ። የስውሯ ማርያምን የቅቤ እምነት ቀባዋቸው።
አሁን እርግፍ ብሎ ወደቀላቸው። አመስግኑ፣ ከፍ አድርጋቸው አመስግኑልኝ ብለዋል። አመስግኑላቸው።
ጓደኛዬ ነበረች፣ ወልዳ surgery ተሰርታ ነበረ። ግማሹ ኢንፌክሽን ፈጠረባት። አንድ ወር ሙሉ ታከመች ቤት ውስጥ፣ ግን አልተሻላትም። ከዛ አንድ ጓደኛዬ ለምንድን ነው የስውሯ ማርያምን ቅቤ እምነት የማትቀቢያት አለች። ዶክተሮቹ ግን ምንም እንዳታስነኪያ ስላሉ ፈራሁኝ። መጨረሻ ላይ አንቺ እምነትሽ ትንሽ ነው ማለት ነው አለችኝ። ከዛ አምጥቼ ቀባኋት። እውነት እውነት እላችኋለሁኝ እንዳለ ሰፋችው እሷ። ሁለተኛ ደግሞ ወንድሜ ልጅ የ8 ዓመት ልጅ ናት። እዚች ጋር የሆነች እብጠት ወጣችባትና ሐኪም ቤት ብዙ ሐኪም ቤት ሄደችና ካንሰር ነው ተባለች እና chemo ሰኞ መውሰድ አለብሽ ተባለች። እኔ ሰኞ የሰማሁት እሑድ ነበረ። አይ ትንሽ የቅቤ እምነት አለችኝ እና አመጣላቸዋለሁ አልኳቸው። ወንድሜ አይ ዛሬ ነው የምትወስጂው የምትሰጪኝ ብሎ መጣ፣ ሰጠሁት። ወንድሜም የሰኞ ዕለት አልሄደም ወደ ሐኪም ቤት። ያንን ቅቤ አዋጣት ቀባት፣ ማስገኘም አዋጣት ገባት። ከዛ መልሶ ሌላ ቦታ ላይ ሲሄድ አይደለም ተባለ። እመቤቴ ክብሯን ትውሰድ።
እኔ ኩላሊት በሽተኛ ነኝ፣ በክትትል ላይ ነኝ። ነገርኳት። ታህሳስ 16 ቀጠሮዬ ነው። እመቤቴ ስውሯ ማርያም ብዙ ታረጊያለሽ፣ እኔንም ከዚህ ከቀጠሮ በቃ ብለሽ እንደው አንቺ አድኝኝ ብያት፣ ይህም ብቻ ነው ብያት ሄድኩት። በ16 ሄድኩኝ። ምንም ነገር የለብሽም ንጹህ ነሽ አሉኝ። ቅቤ እምነቱን ደግሞ ወስጄ ሰጠኋቸው። አንደኛዋ ጡቷ ካንሰር ነበረ፣ መግልና ደም ይፈስ ነበረ። ቅቤ እምነቱን ስትቀባው ያ መግልና ደም አቆመላት፣ ደረቀላት፣ ዳነች። አንደኛዋም እንደዚህ እንቅርት ነበረባትና ኦፕራሲዮን ተደርጋ ኢንፌክሽን ፈጠረ። ያንን የቅቤ እምነት አሁንም ሰጠዋትና እሱም ደረቀላት። ወልዳ እንኳን ቅቤ ተቀብታ አታውቅም ነበረ እንደነገረችኝ ማለት ነው። አሁን እሱም ደርቆላት ደህና ናት። ሶስተኛው ደግሞ ጎረቤቴ ናት። ልትወልድ ሐኪም ቤት ትሄዳለች። ልጅ እንዳታስቢ 50-50 ነው ይሏታል። አንቺን እናትርፍ ብለዋት ከዛ ልጅቷ ኮማ ውስጥ ናት። የምተነፍሰው በኦክስጅን ነው። ቅቤ እምነት አለሽ ወይ የሚሄድ ሰው ታውቂያለሽ ወይ አለች። ልጠይቃት ስሄድ እኔ ጋር አለ አልኳት። አምጪልኝ አለች። እየተደበቀች ገብታ ስትቀባ ልጅቷ ኦክስጅኑ ተነቅሎ ንጹህ ነሽ ተብላ ወጣች። አሁን የ6 ወር ሆናለች። እልል ብላችሁ አመስግኑልኝ።
ለብዙ ዓመታት በጣም ኪንታሮት ያመኝ ነበረ። የድንግል ማርያምን ደጅ ከረገጥኩ ጀምሮ ኪንታሮቱ ዳነልኝ። ነገር ግን ሳልመሰክር ቀርቼ እንደ መመለስ አለብኝ። ሁለተኛ ደግሞ ልጄ በጣም ድዷን ትታመም ነበረ። ባክሽ እናቴ ስውሯ ማርያም ብዬ ተማጸንኳት። አሁን ልጄም ድናልኛለች። ኪንታሮቱም የሚያመኝ የስውሯ ማርያምን ደጅ ድጋሚ ስረግጥ ኧረ አሁን ተሽሎኛል፣ ስራም ሰጥታኛለች። ከፍ አድርጋችሁ አመስግኑልኝ ብላለች። አመስግኑላት ድንግል ማርያምን።
ራሴን ያመኝ ነበረ። በልጅነቴ ሐኪም ቤት ወሰዱኝ፣ ማይግሪን እንደሆነ ታወቀ። ከውጭ መድኃኒት እየመጣልኝ ለ15 ዓመት በራስ ምታት ትሰቃይ ነበረ። ስውሯ ማርያም ዝናዋን ሰምቼ ልመጣ በዋዜማው ከፍተኛ ማይግሪን ያዘኝ። መግለጥ አልቻልኩም፣ አይኔን መራመድ አልቻልኩኝም። አልቀርም ብዬ መጣሁኝ ስውሯ ማርያም። ስውሯ ማርያም መጥቼ ጸበሏን ስረጭ ከላይ ላይ ተነሳልኝ። ከፍ አድርጋችሁ አመስግኑልኝ። ክብር ለድንግል ማርያም ይሁን። አመስግኑ።
እኔ ኩላሊት በሽተኛ ነኝ። የካቲት 13 ቀን ኩላሊቴን ኦፕሬሽን ተደርጌ ወጣልኝ 3 ጠጠር እና ሽንት አያስተላልፍም አሉኝ። እግዚአብሔር ይመስገን አሁን እያስተላለፈ ነው። ጥቅምት 21 መጣሁ። እምነቷን ቀባሁኝ፣ ተስዬ ሄድኩኝ። በቀደም 16 ስመረመር ነፃ ነህ ለ6 ወር ተመልሰና ብሏል። ይኸው ስለቴ።
የልጅ ልጄ በጣም እግሩን ያመው ነበረ። መሄድ እንኳን መንቀሳቀስ አይችልም። በጣም ሽባ ነበረ። የስውሯ ማርያምን እምነት ወስደን ስንቀባው መንቀሳቀስም መሄድም ጀመረ። ዛሬ የስውሯ ማርያምን ስለቴን ላስገባ ነው የመጣሁት። ድንግል ማርያምን ከፍ አድርጋችሁ አመስግኑልኝ ብለዋል። አመስግኑላቸው።
ልጄ ለሊት ለሊት ትጮኻለች እና እኔ በቲክቶክ ላይ የ6 ዓመት ልጅ አፉ ፈታ ሲባል እመቤቴ ማርያም የኔንም ችግር ብዬ ህዳር 1 ቀን መጣው። እሱ ደጅ ጋር ቁጭ አልን፣ አለቀስን። ልጄ ለሊት ለሊት ሽንቷን ትሸና ነበረ። እዚህ ደጅ እስከምንደርስ ድረስ ዳይፐር ታደርግ ነበረ። ስንመለስ ዳይፐሩ ቆመ። አንድ ቀን ሌሊት ማርያም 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 ብላ ጮኸች ልጄ። ክብር ለድንግል ማርያም ይሁን፣ ክብር ለድንግል ማርያም ይሁን። እኔም ይኸው ልጄ ለምስጋና እናንተ ፊት ቆሜያለሁ።
ልጆቼ ስራ ጀምረው እመቤቴ ይህን ስራ ሲጀምሩ የመንግስት ስራችሁን ተው ብዬ አስትቼ አንቺ እንዳታሳፍሪብኝ እመቤቴ ስውሯ ማርያም በዝና ነው ማቅሽ፣ ደጅሽ ደርሼ አላቅም። እኔ እመጣለሁ ለራሴም ለጤናዬም መጥቼ ለምንሻለሁ አልኳት። አላሳፈረችኝም። ጥሩ ስራ እየሰሩ ነው። እግዚአብሔር ይመስገን። ክብር ምስጋና ለእመቤቴ ይድረሳት።
እኔ ከቆዳ በሽታና ከ allergic ፈውሳኛለች እመቤቴ፣ ከፈንገስና ከስኳር ቆዳዬ ዝጉርጉር ነበር። ይህን ቆዳ አስተካክላ የሰው ቆዳ አድርጋልኛለችና ያልጨረስኩት ያላየሁት መድኃኒት የለም፣ ያልረገብኩት መድኃኒት ቤት የለም። እሷ ግን ፈዋሿ እመቤቴ ፈውሳኛለች። አመስግኑልኝ።
ትልቋ እችኛዋ ልጄ ነስር ቀንና ሌሊት ሲነስራት መብርሃን ሐኪም አልሄድም ሐኪሜ አንቺ ነሽ ብዬ የቅቤ እምነቷን አርጌ ላቀጣለልኝ። ክብር ምስጋና ይድረሳት። ይሄ ደግሞ አናቱ ቆስሎብኝ መብርሃን ሐኪም ቤት ሌላ ስም ነው ያለው፣ ስም የሌለሽ አንቺ ነሽ፣ እምነትሽን ልቀባ ብዬ ቀብቻት እሷ ማረችልኝ። እልል ብላችሁ አመስግኑልኝ።
ስውሯ ማርያም የመጣሁት በአንዲት እህቴ አማካኝነት ነው። ነሐሴ 23 ነው መጥቼ የነበረ። በቤቴ ውስጥ ብዙ ችግር ነበረብኝ። በቤቴ ውስጥ ሰላም አልነበረም። እንደዚሁም በቦርሳ ያስኩት የሞላ ብር ይዤ በማግስቱ የት እንደሚሄድም አላቅም። አልቅሼ ለመንኳትኝ። እዚህ ደጅ ረግጬ ከሄድኩ በኋላ አይደለም ለኔ ለሌሎች ሰዎች በሙሉ ውጭ ሀገር ለምትኖር ለአንዲት እህቴም ምስሏን በማየት ሆዷን አሻሽታ ጤነኛ ወንድ ልጅ ወለደች።
እኔ እግሬን ያመኝ ነበረ። እግሬን አሞኝ ሐኪም ቤት ሄጄ 5200 ብር አውጥቼ ነበር እና ክፍለ ሀገር ስደውል እህቴ ናቶሎና በነጭ ዶሮ ልሽልህ ነው ያለችኝ። እና ግን እኔ ስውሯ ማርያምን ከዚህ በፊት አውቃት ነበረ። ከአንድ ሶስት የምስክርነት ባልናገርም መጥቼ ነበር። ግን አሁን እመቤቴ ደጅ መጥቼ ሽንት ቤት ቁጭ ማለት አልችልም ነበር። አሁን እግሬን ቆሜ እስተ ልጄ መጥቼ ያለሁኝና ድጋሚ ለምስክርነት ታብቃን።
እኔ ዲስክ መንሸራተት ነው ያመመኝ። አንድ አመቴ ነው ካመመኝ። ሕክምና መጥቼ አሁን ውጤቱ ያሆነ እንደገና ስመረመር አሁንም ዲስክ ነው አሉ። ስውሯ ማርያም ሂጂ ሲሉኝ ስውሯ ማርያም መጥቼ መቆም አልችልም፣ ሽንት መቆጣጠር አልችልም። አሁን ተቆጣጥሬ እግዚአብሔር ምስጋና ይድረሰው ተሽሎኛል።
ትዳርን ልጅም በዕለተ ቀኗ ሰጥታኛለች። አስከፊ ሱስ ነበረብኝ፣ እሱን ነቅላልኛለች። እና ጨጓራ አስከፊ ጨጓራ በሽታ ነበረብኝ፣ እሱንም አሜባ ነበረ፣ እሱንም ፈታልኛለች። ስለቷን ይዤ እመጣለሁ። ለድጋሜ ለምስክርነት እመጣለሁ።
ለ15 ዓመት በላይ በአስም በጣም ቸግር ነበረ። ጥቅምት 3 መጣሁኝ። ይኸው ድኛለሁ። ለምስክርነት ነው የመጣሁት።
ልጆቼ ውጭ ነበሩና የልጆቼ አባት ትንሽ ችግር ሲያስባቸው እኔ አይምሮዬ ለ6 ዓመት ኪኒን ተጠቃሚ ነበርኩኝ። ስውሯ ማርያምን ጠይቂያት ከዛ ሁሉ አውጥታኝ አሁን ልጄ ወልዳ የልጅ ልጅ እስከ ማየት በቅቻለሁ። ውጭ ናቸው ያሉት እና ደግሞ ብዙ ነገሮች አሉ። ብዙ ነገሮችንም ልጄ አሁን ገብርኤልን የወለደችው 4 ልጅ ወልዳልኛለች። ስለቴን ይኸው አግብቻለሁ። አመሰግናለሁ።
ወንድሜ ጸበል ይዞ መጥቻለሁ ለሰው ሲለኝ እባክህ ለእኔም ስጠኝ፣ ራስ ደስታ ለማህፀን ውሃ ተብዬ እየተመላለስኩ ነበረ። ስለዚህ ስለኔም ስጠኝ አምጣልኝ፣ እኔም እኮ ታምሜያለሁ ብዬ አልኩትኝ። እሺ አለኝ። ከዛ አመጣልኝ። ለኔ ልቀባው ያልኩትን እምነት የሆነ ህፃን ልጅ ደከመና ለሱ ቀባሁት። እሱን ቀብቼ ስመለስ ለራሴ በ24 የሐኪም ቀጠሮ ነበረኝ። ተቀብቼ ሄድኩ። ከኦፕራሲን ሰው ከሰራሽ ኦፕራሲን ድኜ ለመመስከር አብቂኝ፣ ምንም የለኝም፣ ለክብርሽ ግን ምስክሬን አቀርባለሁ አልኳት። እመብርሃን ዛሬ ፈውሳኝ ለምስክርነቷ አብቅታኛለች።
ይሄ የምታዩት ልጄ ከአንድም ሁለት ሶስት ቦታ ወሰድኩ። አንድ ቦታ ኩላሊት ኢንፌክሽን ነው ተባልኩ። ሁለት ቦታ surgery መሰራት አለበት። ሽንቱ ሲሸና ቁርጥ ቁርጥ ይል ነበረ እና surgery መሰራት አለበት አሉኝ። Surgery ሳይሆን እኔ እመቤቴ ነች surgery ምሰራልኝ፣ surgery ውን ለእመቤቴ ትቻለሁ ብዬ ቅዳሜ ማክሰኞ ዕለት መጣው። ሮብ ጀመርኩ ጸበል። ቅቤ እምነቷን ቅዳሜና እሁድ አገኘው። ዛሬ በጣም ለውጥ አለው፣ ተሽሎታል። እግዚአብሔር ይመስገን።
እኔ ወንድሜ ነበረ ታሞ የነበረ፣ ጉልበቱ በጣም ታሞ ነበረ። Surgery መሰራት አትችልም፣ ቀዶ ጥገና ነው ተባለ። እኔ በ21 መጥቼ እዚህ አለቀስኩ።
ግን የባታ ቀን በአመቷ ምንም የለብህም ነጣ ነህ ተባለ።
በ2011 ዓመት በጣም ታምሜ ሆስፒታል ተኝቼ ነበር። በሽታዬም የማህፀን ካንሰር ነበረ። ከዛ በቃ በሽታውን መድኃኒትም እምቢ እያለ ስብስብኝ በቃ አንድ ልጅ ወደዚህ ወደ ስውሯ ማርያም ወስድሻለሁ ብሎኝ የእህቴ ልጅ ወደዚህ አመጣኝ። ከዛ 5 ቀን ተጠምቄ በቃ እመቤቴ ማርያም አንቺ ከማርሽኝ እኔ እንደ ሰው ሁኜ እንደ ሰው ብራመድ ሰው ቆሞ ይመሰክርልሻል፣ እኔ ግን ተንበርክኬ ይመሰክርልሻለሁ ብዬ ተስዬ ገባሁ። ከዚያን ቀን ወዲህ በቃ በጣም ደህና ነኝ፣ በሽታውም የለም፣ ደህና ነኝ፣ ድኛለሁ። እመቤቴን አመስግኑልኝ።
ልጄ ታማብኝ ነበረ። ህፃን ልጅ ናት። ከተወለደች በኋላ ከ40 ቀኗ በኋላ በቃ በጣም ታመመችብኝ፣ 6 ወር ሙሉ ማለት ነው። ከዛ እኔ ስውሯ ማርያምን በቲክቶክ ነው ማቃት። ከዛ ወንድሜ አዲስ አበባ ደውዬ ስውሯ ማርያም ላይ ሂደህ እምነትና ቅባ ቅዱሳን አምጣልኝ ተስለህ እባክህ ብዬ ላኩትና ወንድሜ መጥቶ ቅባ ቅዱሱን እምነቱን የቅቤ እምነቱን አድርጎ ጸበሉን ላከልኝ ማለት ነው። ከዛ በኋላ ቅቤውን እንደቀባዋት እንደዋጥኳት በሶስተኛ ቀኑ ልጄ መናገር ጀመረች። ህጻናት የ6 ወር ህጻናት ታታ ማለት ጀመረች። አሁንም ደግሞ እንደ ህጻን አድርጊልኝ፣ እንደ ህጻን ስትገላበጥ ልያት ብያት አርጋልኛለች። ከዛም ባለቤቴ ደግሞ ወገቡን ራሱ ምናምን ያመዋል፣ እዚህ መጥቶ ነበረ። እሱም ስለተሻለው እኔ እስከምመጣ ምስክርነት ስጭልኝ ብሎኝ ነው። ከልጄ ላይ ከወሰድኩት እምነትና ቅባ ቅዱስ ለሰዎች ሰጥቻቸው ሁሉም መፍትሄ አግኝተዋል። እነሱም ደግሞ መስክሪልኝ ብለዋል። ምስክርነቴን ለማቅረብ ነው። ክብር ምስጋና ይገባሻል።